10ሩ ነጥቦችን እንደው ከ10ሩ ትእዛዛተ እግዚአብሔር ከፍ አድርጎ ሲጮህ የሚሰማበት መንገድም አለ።
አጠቃላይ የቤተ ክርስቲያኒቱን ተአማኒነት፣ የቤተ ክርስቲያኒቱን ጥንቁቅነት፣ ጠንቃቃነት፣ ለክህነት ያላትን ጥንቃቄ፣ ክህነትን የምታይበት እይታና የምተረጉምበት መንገድ በእነዚህ ሰዎች እይታ ከሄደ።
2015 ዓ.ም. ጀምሮ እስከ መጋቢት 21 ቀን ብዙ ኩነቶች፣ ብዙ ሁኔታዎች እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ እምነት ብለን ስናስብ ደግሞ ብዙ ነገሮች ያሳለፍንበት ነው። በዚህ መካከል ቤተ ክርስቲያን ምን አተረፈች፣ ምን ሳጣች ማለት እንችላለን? ብፁዕ አባታችን።
ለምንድን ነው በዚህ ቤተ ክርስቲያን እስካተረፈች ድረስ፣ አንድነቷ እስከተጠበቀ ድረስ ለምንድን ነው ልጆቻችን የሚንገላቱት? ለምንድን ነው አንድ ሰው እንኳን በቤተ ክርስቲያን ስም የሚወነጀለው? ለምን? ያንን ነው ያተረፍነው። ምዕመናኖቻችን ነው ያተረፍነው።
በመንበረ ፓትርያርክ አማካኝነት ያስገቡት ወረቀትም የመንፈሳዊነት የይቅርታ ልብ የሌለው አይነት ስሜት ነው ያየናቸው። ይሄ ሁሉ ተደራርቦ እንዴት ውግዘቱን ለማንሳት ያነሳሳችሁ ወይም ደግሞ ገፊ ምክንያታችሁ ምንድን ነው? ከዚህ በላይ?
ቤተክርስቲያን እንዳትከፈል የፈለጉት አለች። አንድ እንትን አዎ አለች። አንድ ፓትርያርክ አይደል? አዎ አንድ ፓትርያርክ ነው። አንድ ሲኖዶስ አዎ ያ ነው። አንድ ቤተክርስቲያን አዎ ያ ነው። ያ ሆኖላቸዋል። ያ ከሆነላቸው ደግሞ ደስ ይበላቸው ነው።
ትናንትናም በመከራም ቀን ውጡ ስትሉ የወጣ ምእመን አለ። ድምፃችሁን የሰማ፣ ቤተክርስቲያናችንን ለመጠበቅ ራሱን አሳልፎ የሰጠ፣ የሞተ፣ በእስር ቤት የተወረወረ፣ ከስራ የተፈናቀለ፣ በብዙ መንገድ የተጎዳ ብዙ ምእመናን አለ። የቤተክርስቲያን ልጆች አሉ።
10ሩ አይደለም አንዱ ነው። ሌሎቹማ የኛ ናቸው እኮ አልኩ። የመጀመሪያ እኮ የእርሻ ፕሮጀክት፣ የምን ፕሮጀክት፣ ትምህርት ቤት ምናምን እኮ ነው። እሱ እኛ የምንሰራው እኮ ነው። እሱማ የኛ እኮ ነው። አንዷ ናት፣ አንዷ ናት የኛ አንዷ ማለት ናት። 6.6 እነዚህ ሰዎች ወደ ነበረ ቦታቸው ይመለሳሉ ነው ማለት ጳጳስ ነኝ ከሚሉት ከጵጵስና ወርደው አባ ተብለው ይቀጥላሉ ነው። ስለዚህ ቤተ ክርስቲያን በዚህ ጉዳይ ላይ